እየተባለ ያለው ውዥንብር እዚህ ላይ ኮምቦልቻ ላይ ማለት ነው። በጣም በጣም ያስጠላል፣ ከባድ ነው። ገበያው በሙሉ ተወዷል ማለት ነው።
አዳር በጣም ከፍተኛ አስጨናቂ ሁኔታ ላይ ነበር የነበረችው። በርካታ ሰዎች በዚህ የተነሳም ወጥተው አድረዋል። ደግሞ ወስነው እዚህ የሚያደሩ፣ እዚህ ለመቆየት ወስነው የተቀመጡም ሰዎች አሉ።
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በአሁኑ ሰዓት ሀገራችን ላይ ስላለው ጦርነት ወቅታዊ መረጃ፣ ትክክለኛ መረጃ ማለት ነው፣ ኮምቦልቻና ወልዲያ እንዲሁም ራያ ቆቦ ላይ ያለው ትክክለኛ መረጃ የምታውቁ ካለ ብላችሁ ለጠየቃችሁኝ እንግዲህ እዛ ወልዲያና ኮምቦልቻ እንዲሁም ራያ ቆቦ ላይ ያሉ ጓደኞቼ ትክክለኛ መረጃውን ከቦታው ልከውልኛል ማለት ነው። እሱን ለእናንተ ለመካፈል መጥቻለሁኝ። ይህን ቪዲዮ እስከ መጨረሻ አይታችሁ ትክክለኛ መረጃውን እንድትሰሙና እንድትጋበዙ መጥቻለሁኝ ማለት ብዙ ልጆች በ group ላይ ጠይቃችሁኛል ማለት ነው። ስለዚህ አሁን ላይ እንግዲህ አንድ ጓደኛዬ ከኮምቦልቻ ላይ እና እንዲሁም ደግሞ ከወልዲያ ላይ ደግሞ አንድ ወንድሜ እንዲሁም ደግሞ ከራያ ቆቦ ላይ ያለው መረጃ ያገኘሁትን ግን አሁን ላይ ትክክለኛ መረጃውን ለእናንተ ላስደምጣችሁ መጥቻለሁ ማለት ነው። በመጀመሪያ አሁን በጣም ብዙዎቹ ማለት ነው እዚህ social media ላይ እንዳየነው ወልዲያ ተይዟል፣ ኮምቦልቻ እየደረሱ ነው ምናምን እየተባለ የውሸት ፖለቲከኞች በጣም ሰውን ለማስፈራራት፣ ሰው ደግሞ እንዲረበሽ ምናምን ለማድረግ በጣም ብዙ ጥረት እየተደረገ ነው። ልክ እንደ ባለፈው ጦርነት ማለት ነው። የባለፈው ጦርነትም ገና ሳይገቡ ገቡ እየተባለ ህዝቡ እንዲሸሽና እነሱ ደግሞ ገብተው እንደፈለጋቸው እንዲፈነጩ ተደርጓል ማለት ነው። ይሄ ግን አሁን ላይ ያው ከባለፈውም ትምህርት በመውሰድ የአማራ ህዝብ ነቅቶበታል እና ይመልሳቸዋል ፋኖ ልዩ ኃይል እና መከላከያ ብዬ አስባለሁ ማለት ነው። ይህን ስል ግን እኔ በዚህ ቻናሌ ስለ ፖለቲካ ማወራ ወይም ደግሞ ዘረኛ ምናምን ሆኜ አይደለም። ነገር ግን ያለውን መረጃ ማቅረብና እንዲሁም ደግሞ በግፍ ለሚገደሉ ንጹሐን ዜጎች ደግሞ እንደ ኢትዮጵያዊነቴ ፍትህ የመጠየቅና ድምፅ የመሆን እንዲሁም ትክክለኛ መረጃ የማቅረብ መብት ደግሞ አለኝ ማለት ነው። እንዲሁም እዚህም ተመልካቾች በጠየቃችሁ መሰረት ማለት ነው። በመጀመሪያ ላይ ስለ ኮምቦልቻና ወልዲያ የጠየቃችሁኝ ልጆች ማለት ነው። ራያ ቆቦ ላይ ጦርነት አለ። ብዙ ንጹሐን ወገኖቻችንም እየሞቱ ነው ያሉት። ጦርነቱ ደግሞ እንደ በፊቱ ብቻ ሳይሆን ከበፊቱ የበለጠ ማለት ነው። የጁንታዎች ጭካኔ ከበፊቱ የበለጠ ንጹሐኖችን እየገደሉ ነው ያሉት ማለት ነው። በፊት ቤት ገብተው እንኳ የሆነ የሚበላ የሚጠጣ ሽሮ በርበሬ ሳይቀራቸው፣ ዱቄት ሳይቀራቸው ያን ቅመው የሚወጡበት ጊዜ አለ። እንዲሁም ደግሞ እኛ እናንተን አንነካችሁም፣ አዲስ አበባ 4 ኪሎ ነው አልፈን መሄድ የምንፈልገው፣ ብጭ ካልነካችሁን አትንኩን አሉም እየተባለ ነበረ በበፊቱ ጦርነት ላይ ማለት ነው። አሁን ግን ያው ሁለተኛ ደግሞ ሲመጡ ግን ያለ የሌላቸውን ጭካኔ እየተወጡ ነው ያሉት በንጹሐን ዜጎቻችን ላይ ማለት ነው። ስለዚህ ሁላችሁም የአማራ ወጣቶች ጎንደር፣ ጎጃም፣ ወሎ ብላችሁ ሳትከፋፈሉ እንደዚህ ንጹሐን ወገኖቻችን እናቶቻችንና አባቶቻችንን ንብረታቸውን የሚዘርፍና እንደዚህ ሕይወታቸውን ካላግባብ በአሰቃቂ ሁኔታ የሚገድሉብንን እነዚህ ሕዝብና አገር ጠል ጁንታዎችን ሁላችሁም ልትከላከሏቸውና ልታስወጧቸው ይገባል የሚል መልእክት አለኝ። እንዲሁም ስደት ላይ ያላችሁም እህትና ወንድሞቼ አንደኛ ኢትዮጵያዊ የሆናችሁ ማለት ነው፣ ማለት ዘረኛ ያልሆናችሁ እንደ ኢትዮጵያዊነት የንጹሐን መገደል ያሳስበናል፣ ድምፅ እንሆናለን የምትሉ የአማራ ልጆች ብቻ አይደላችሁም። የትኛውን ብሔር ብትሆኑ እናንተ ትክክለኛ እንደ ሰው የምታስቡና ሰው በግፍ ሲገደል፣ እናቶች ሲያለቅሱ፣ ህፃናቶች ሲሞቱ፣ ሲደፈሩ የምታዝኑ ከሆነ ድምፅ ልትሆኑ ይገባል ማለት ነው። ሲቀጥል ደግሞ አንዳንድ ትላልቅ ዩቱበሮች ይሄንን የውሸት ዜናችሁን እባካችሁ አቁሙልን ማለት ነው። እዚህ ላይ ኳስ አይደለም ጨዋታው፣ ጦርነት ነው። ጦርነት ንጹሐኖች እየተገደሉ፣ አንገታቸው እየተቆረጠ፣ እየተደፈሩና እናት እየሞተች፣ ህፃን ልጅ እናቱ ስትሞት እናቱ ስትቆረጥ እያየ ያለ የአሰቃቂ ጦርነት ነው። እናንተ ግን ነገሩን ቀለል አድርጋችሁ ታስባችሁት ይሁን አላቅም፣ ለዩቱባችሁ ስትሉ የውሸት ዜና ታቀርባላችሁ ማለት ነው። እናንተ እውነት ህሊናችሁ ይውቀሳችሁ ማለት ነው። ከዛ በመቀጠል ደግሞ ስደት ላይ ያላችሁ እህቶቼ ለቤተሰብ ብር መላክ እንችላለን ወይ ብሩን ማውጣት ይችላሉ እያላችሁ እንግዲህ ትናንትናና ዛሬ ባለው መረጃ ነው የምነግራችሁ ማለት ነው። ነገ ከነገ ወደ አዲስ መረጃ ከሰማሁኝ አሳውቃችኋለሁኝ። ትናንትናና ዛሬ ግን 2000 ብር እና 1000 ብር ከባንክ ማውጣት ይችሉ ነበረ ማለት ነው። ዛሬ ከሰዓት ግን ጭራሽ ከባንክ እንዳያወጡ ተደርጓል ማለት ነው። ወልዲያና ኮምቦልቻ ላይ ማለት ነው። ዛሬ ከሰዓት እንግዲህ ምናልባት ነገ ወይም ደግሞ አሁን ምሽት ላይ ያያ እኔ እንጃ። አሁን ግን አሁን ይሄን ቪዲዮ በምሰራበት ሰዓት ላይ ግን አሁን ብር እያወጡ አይደለም። ጠዋት ላይ ግን 1000 ብር እና 2000 ብር ያው በጣም ወረፋ ቢሆንም በጣም ብዙ ሰዓት ወረፋ ጠብቀን ነው ብር የምናወጣ። ግን እንደዛም ሆኖ ወረፋ ሲደርሰን ግን 1000 እና እስከ 2000 ብር ከዛም በላይ ማውጣት አይቻልም። ከ1000 እና እስከ 2000 ብር ግን ማውጣት ይቻላል፣ እያወጣን ነው ብለው ነበረ ማለት ነው። እንግዲህ ስደት ላይ ያላችሁ እህቶች ቤተሰቦቻችሁን ማገዝ የምትፈልጉ ዛሬ ከሰዓት ነው አልተሰጠም ያሉ እንጂ ምናልባት ነገም ደግሞ እንደዚህ በትንሹ ሊሰጡ ይችላሉ የሚል ሀሳብ አለኝ እና የተወሰነ ብትልኩላቸው ብዬ አስባለሁኝ። ከዛ በመቀጠል ደግሞ እንግዲህ እዚህ ላይ የአንድ እህታችን መረጃ የማስደምጣችሁ ራሱ የወሎ ተወላጆች ሆነው በተለይ ደግሞ ነጋዴዎች ምን ያክል ስግብግቦች እንደሆኑ አሁን ላይ እንግዲህ ገና ጦርነቱ ኮምቦልቻ አልገባም አይደለ? ነገር ግን እንደገባ አድርገው በጣም ሁሉ ነገር በቃ ውድ፣ በጣም ውድ፣ እጥፍ እጥፍ ጨምሮ ነው ያለ ማለት ነው። እስኪ ሁሉንም ደግሞ ከዚህ ከእህታችን መረጃ አስደምጣችኋለሁ ማለት ነው።
ያለው ጁንታ መጣ እየተባለ ያለው ውዥንብር እዚህ ላይ ኮምቦልቻ ላይ ማለት ነው። በጣም በጣም ያስጠላል፣ ከባድ ነው። ገበያው በሙሉ ተወዷል ማለት ነው። ሁሉም ነገር በጭማሪ ነው የሚሸጡት። መኮረኒ፣ ሩዝ፣ ፓስታ፣ ሁሉም ነገር ማለት ነው። በካርቶን አሁን ፓስታ 735 ብር የሚሸጠውን 800 900 እያሉ ነው እና በጣም ነው የሚያስጠላው። ገና አልመጡም። ወልዲያን ተቆጣጥረዋል፣ ወልዲያ ገብተዋል። ገና ነው አልገቡም። ኢንሻአላህ አይመጡምም። ህዝቡ ግን በቃ እንዳለ ነጋዴው በሙሉ ያላቸውን ዱቄት ነሽ፣ ሩዝ ነሽ፣ መኮረኒ፣ ፓስታ የቀራቸው ነገር የለም ማለት ይቻላል። በቤታቸው ወስደዋል ማለት ነው እያስጫኑ። የሚገርማችሁ ነገር እኔ ወላሂ ላዚም ደንግጬ ውሃ ከመሆኔ የምሸጠውንም ሂሳቡንም ሀሳቡ ሁሉም ተደባልቆብኛል ማለት ነው። እና ያለው ነገር ህዝቡም አገዛዙ ይለያል ይለያል ነው የምላችሁ። ብቻ ከባድ ነው። ዱአ አድርጉ፣ ዱአ አድርጉ። ሀገራችንን አላህ ሰላም እንዳደረግልን። እንዴት ልበላችሁ፣ 1000 ብር ነው የሚሰጠው። ለ1000 ብር ማግኘት ጠዋት ሌሊት ማለት ነው። ሌሊት እኔ በጠዋቱ ስመጣ 1 ሰዓት ስመጣ
1000 ብር ነው የሚሰጣችሁ ያለችው እንትን ነው ባንክ ላይ ማለት ነው። በዛ ላይ ደግሞ በጣም ወረፋ ነው እያለች ነው። እስኪ ሀሳቧን ትጨርስልን።
እንዳለ ሰው ከዛ ላይ ጀምሮ እስከዛ ላይ ተሰልፈዋል ማለት ነው። ባንክ ቤት ብር ማግኘት አይቻልም በአሁኑ ሰዓት። ለዛውም ሆኖ 1000 ብርም ሆኖ ማግኘት አይቻልም ማለት ነው። አሁን ቤተሰቦቻችሁን እንግዲህ አላህ ይጠብቅላችሁ በያላችሁበት እናንተን።
እንደምታዩት እንግዲህ ጠዋት ላይ እስከ 1000 ብር ሲሰጥ ነበረ። እንዲሁም ደግሞ እስከ 2000 ብርም ይሰጣል። ጠዋት ላይ ያው በጣም ወረፋ ነበረ ማለት ነው። ግን አሁን ላይ ግን ያንም እየተሰጠ አይደለም ብላ አንድ እህታችን መረጃውን አስቀብላኛለች። እንዲሁም ደግሞ ከወልዲያ በነገራችን ላይ ተመሳሳይ ነው። ወልዲያም ኮምቦልቻም ማለት ነው ያለው ነገር ያው ብቻ ጦርነት መጣ ጁንታዎች መጡ በመባል ብዙዎቹ ያው እንትን እያሉ ነው ፍራቻ ላይ ማለት ነው። አንደኛ የሚያስፈልጋቸውን ነገር በመግዛት ግን ያው እንደሰማችሁት በጣም በጣም የዋጋ ጭማሪ እየታየ ነው በሁሉም እቃዎች ማለት ነው። እንግዲህ ከምግብ ከሩዝና መኮረኒ ሳይቀር ማለት ነው። እና ጦርነት ሲመጣና ንጹሐን ወገኖቻችን ሲፈናቀሉ ማለት የሆነ ሰው ማለት ጦርነት መጣ ሲባል ሰው ለሞት አይደለም እንዴ እንትን የሚለው ማለት ነፍሴን ላጣ ነው ልሞት ነው ብሎ አይደለም እንዴ የሚፈራው እና የሚታገለው ማለት ነው። እነዚህ ግን ከማህበረሰቡ ትርፍ ብር ለመውሰድ ያለ ጭማሪ እንግዲህ እጥፍ እየጨመረ ነው ያለ ማለት ነው። እና በዚህ አጋጣሚ ደሴ፣ ኮምቦልቻና ወልዲያ በአጠቃላይ ወሎ ውስጥ ያላችሁ ነጋዴዎች ሲሆን ወገኖቻችን ሲፈናቀሉ መጠለያ እንዲሁም ደግሞ አልባሳትም እንዲሁም ደግሞ ምግብም ልሰጡ ይገባል ማለት ነው። ካላችሁ ሳይሆን ደግሞ እነሱ በገንዘባቸው ለመግዛት ደግሞ ለምን እጥፍ ዋጋ መጨመሩ ለምን አስፈለገ?
ቀኑ እኮ ያልፋል። ይሄ ቀን ያልፋል፣ የማያልፍ ነገር የለም። የባለፈውም አልፏል። ይሄ ያሁኑ ደግሞ እንዲሁም የመጨረሻ ድል ለኢትዮጵያና ድል ለአማራ ሆኖ ጠላት የሚሸነፍበት ጊዜ ይሆናል ብዬ አስባለሁ። ስለዚህ ለሚያልፍ ቀን የማያልፍ ትዝብት ባሰሩ ጥሩ ነው ብዬ አስባለሁ ማለት ነው። ውድ የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህ ነበረ። አንድ ወንድማችን ከወልዲያ ያደረሰኝ መረጃ አለ፣ ያላሳወቅኳችሁ ተመሳሳይ ነው ከኮምቦልቾ ጋር ብዬ ነው ማለት ነው። እናንተ ግን ይጠቅማል ካላችሁና መስማት ከፈለጋችሁ አሰማችኋለሁ።
ያለሁት ወልዲያ ቤተሰቦቻችሁ ያላችሁ ሰዎች ስልክ ባለመስራቱ የተነሳ በጣም እንደተጨነቃችሁ ብዙ ሰው ነግሮኛል። ወልዲያ አሁን ያለውን ሁኔታ ላሳውቃችሁ የመጣሁትም ከዚህ በመነሳት ነው። ወልዲያ ያው አዳር በጣም ከፍተኛ አስጨናቂ ሁኔታ ላይ ነበር የነበረችው። በርካታ ሰዎች በዚህ የተነሳም ወጥተው አድረዋል። ደግሞ ወስነው እዚህ የሚያደሩ፣ እዚህ ለመቆየት ወስነው የተቀመጡም ሰዎች አሉ። እስካሁን ከተማችን ላይ የተፈጠረ ምንም ነገር የለም። እግዚአብሔር ይመስገን። እስከ ዛሬ የጠበቀን አምላካችን ዛሬም ጠብቆናል።
እዚህ ላይ እንግዲህ ልብ እንድትሉት የፈለግኩት ነገር እስካሁን የተፈጠረ ነገር የለም። ነገር ግን በፍራቻ ጁንታዎች መጡ፣ ጦርነት እንትን ተብሏል በማለት ብዙዎቹ እየፈሩ እየወጡም ያሉ አሉ ከወልዲያ ማለት ነው። መውጣቱ ግን አስፈላጊ ነው ብዬ አላስብም። ለማንኛውም ሀሳቡ
ወደፊትም የሚጠብቀን እሱ እንደሆነ እናምናለን። ስለዚህም ወልዲያ ላይ የተፈጠረ ነገር የለም። ምንም የሚያስጨንቅ፣ ምንም ቤተሰቦቼ ጉዳት ላይ ወድቀው ይሆናል ብሎ የሚያሳስብ አንዳች ነገር አልገጠምንም እስካሁን። እስካሁን የጠበቀን አምላካችን ደግሞ ወደፊት ይጠብቀናል። እንግዲህ እስካሁን ያለውን ነገር ነው የነገርኳችሁ። ከዚህ በኋላ ምን ይፈጠራል እኔ የማውቀው ነገር የለም። እግዚአብሔር ግን እንደሚጠብቅ
ይሄው ውድ የቻናል ቤተሰቦች፣ እንግዲህ በወልዲያና በኮምቦልቻ ያለው መረጃ ይሄ ነው። ራያ ቆቦ ላይ ግን ጦርነቱ እንዳለ ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በቀጣይ ደግሞ ምናልባት ስልክ ከሰራ፣ ኔትወርክ ከሰራ፣ ካልተዘጋ ማለት ነው፣ መረጃውን ካቀበሉኝ ትክክለኛ መረጃ ለእናንተ አደርስላችኋለሁኝ። ስደት ላይ ያላችሁ እህቶቼ እባካችሁ እዚህ ላይ ሆናችሁ አልቅሳችሁ ተጨንቃችሁ የሚመጣ ነገር የለምና ጸንታችሁ በጸሎታችሁ በዱዓችሁ ጸሎት እንድታደርጉ እንድትበረቱ ጠይቃለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣይ ደግሞ በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት ለሌሎችም ይጠቅማል ካላችሁ share አድርጉ። አዲሶችም ደግሞ subscribe እያደረጋችሁ ቤተሰብ ሁኑ።